ጉዳይ ገጥሟቸው የመንግስት አገልግሎት ለማግኘት ወደ ተቋማት የሚያመሩ ሁሉ ከአሰራርና አገልግሎት ጋር በተያያዘ ዜጎች ቅሬታቸውን ሲያሰሙ ይስተዋላል። ታዲያ ይህን ችግር ለመቅረፍና አገልግሎትን ለማዘመን በኢትዮጵያ የሚሰጡ የተለያዩ አገልግሎቶች ቀልጣፋና ምቹ እንዲሆኑ የዲጂታል ኢትዮጵያ ስትራቴጂም ተግባራዊ እየተደረገ ይገኛል። በሁሉም የመንግስት ተቋማት ከ500 በላይ አገልግሎቶች ወደ ዲጂታል መለወጣቸውንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ኢትዮጵያ ውስጥ የሚሰጡ service ኦች፣ የሚሰጡ አገልግሎቶች የተቀላጠፉ፣ ለሕዝብ እርካታ ምንጭ መሆን የሚችሉ እንዲሆን ከዚህ ቀደም የነበረን አሰራር በ security service ብቻ ሳይሆን በሁሉም መስክ አሰራርን አቅልሎ ተጠቃሚን እርካታውን ከፍ የሚያደርግ ማድረግ እንዲችል በሁሉም መስክ ዲጂታል ኢትዮጵያ ተግባራዊ ተደረገ ይገኛል። ዛሬ በኢትዮጵያ ውስጥ በሁሉም ተቋማት ከ500 በላይ service ኦች automate ተደርገዋል።
በትናንትናው ዕለት የተመረቀው የፌዴራል ፖሊስ መተግበሪያ app ዲጂታል ኢትዮጵያ አካል መሆኑንም ጠቅላይ ሚኒስትሩ አንስተዋል። ፌዴራል ፖሊስ የዜጎችን ደህንነት በማስጠበቅ ረገድ ከ3ና 4 ዓመት ወዲህ አገልግሎቶችን ወደ ዲጂታል እየለወጠ ይገኛል። ዘመናዊ የመገናኛ መቆጣጠሪያ ስርዓትና ሚስጥራዊ ካሜራ መቆጣጠሪያም ተጠቃሽ ናቸው። የኤፍፒ app የተሰኘው መተግበሪያም በ Artificial Intelligence Institute የለማ ሲሆን የፌዴራል ፖሊስ ሕዝብን በማሳተፍ ወንጀልን ለመቀነስ የሚያግዝ መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
ወንጀል ለመቀነስና ወንጀለኞችንም ወደ ሕግ ለማቅረብ በከፍተኛ ደረጃ የሚያግዝ application ነው ዛሬ እያስጀመርን ያለ ነው። በቀላሉ ሰው ምስል በማንሳት፣ text በማድረግ፣ ድምፅ በማሰማት ሰውየው ቢጠለፍ፣ ሰውየው ቢታፈን፣ ስርቆትን ቢያይ፣ የትራፊክ jam ቢያይ፣ አደጋ ቢያይ፣ ማንኛውንም እንቅስቃሴ ለፌዴራል ፖሊስ በ text አሳውቆ ፌዴራል ፖሊስ በደቂቃ ውስጥ በዚህ አካባቢ ላሉ ፖሊስ station ኦች እና ለተሰማሩ ወታደሮች የስራ ስምሪት ሰጥቶ የዛን ጥቆማ ፍሬ፣ የዛን ጥቆማ አደጋ ለመቀነስ ይጠቀምበታል።
የፌዴራል ፖሊስም ሆነ የጸጥታ ተቋማት መለዮ ለባሾች የዜጎችን ሰላምና ደህንነት ለማስጠበቅ ቀን ከሌሊት በመትጋት እስከ መስዋዕትነት የደረሰ ዋጋን እየከፈሉ ስለመሆኑም ጠቅላይ ሚኒስትሩ አንስተዋል። ይሁንና ጥቂት መለዮ ለባሾች የተቋማቱን ስም የማጉደፍ ተግባር ላይ በመዘፈቃቸው ክትትል እየተደረገ ይገኛልም ብለዋል።
ፖሊስ ወንጀል የሚከላከል፣ ወታደር ወንጀል የሚከላከል፣ ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀል ውስጥ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል። ክትትል እያደረግን ነው። ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል፣ ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም። የሚፈቀድልን ሕግን ተንተርሰን ሕዝብን ጠብቀን እኛ ተጎድተን ዜጎቻችን በሰላም ወጥተው እንዲገቡ ማድረግ ነው። ለራስ ጥቅም ሕዝብን የሚጎዳ ተግባር ከወታደሮች በፍጹም አይጠበቅም። ብዙዎች እየሞቱ እየቆሰሉ፣ ጥቂቶች በዚህ ጥፋት የተቋሞቻችንን ስም እንዳያጠፉ ከሕዝባችን ጋር ሆነን ወንጀለኛው በእኛ ውስጥ የሚሆን ከኛ ውጭ በጋራ መከላከል ይኖርብናል።
የፌዴራል ፖሊስ የዜጎችን ደህንነትና ሰላም ለማስጠበቅ አገልግሎቶችን በዲጂታል ለማዘመን የሚደረገው ጥረት የሚበረታታ ስለመሆኑም ጠቅላይ ሚኒስትር አብይ አህመድ የፌዴራል ፖሊስ መተግበሪያ ይፋ አገልግሎት ማስጀመሪያ ላይም ተናግረዋል።